ለምንድን ነው ጸሐፊው በጥያቄ የጀመረው? ልባም ሴትን ማን ሊያገኛት ይችላል በሚል ጥያቄ ነው የጀመረው። ምንድን ነው ልባምስ ያሰኛት? ሁለት ነገሮችን እንመለከታለን። በዋናነት ቆይታችን የሚሆነው ሁለት ፍሬ ሀሳቦች ላይ ነው። ሰሞኑን የቆየነው ሶስት ነገሮች ላይ ነው። የሁለንተናዊ እድገት መሰረቶች። የዛሬ ማለዳው ቆይታችን ሁለት ፍሬ ሀሳብ ላይ ነው። አንደኛው ልባም ሴት ያሰኛት ዛሬም በእኛ ምድር እግዚአብሔር የፈለገው ያጣው ውድ የሆነ ብርቅ የሆነ እግዚአብሔርን ልብ የሚያደርስ መገኘት ያለበት ሰው ምን አይነት ሰው ነው? እግዚአብሔርን የምትፈራ ሴት ናት። እቺ ሴት እግዚአብሔርን የሚፈራ ሰው ቁጥር 30 ላይ እግዚአብሔርን የምትፈራ ሴት ግን እርሷ ምን ትሆናለች? ትመሰገናለች ይላል። ሁለተኛው ልባም ሰው የተፈለገው ልባም ሰው እቺ ሴት ልባም ያሰኛት ሁለተኛው ነገር ምንድን ነው? ስራ ወዳድ፣ ሰራተኛ፣ ታታሪ ሴት መሆኗ። ቁጥር 13 ላይ በእጆቿ ደስ ብሏት ትሰራለች ይላል። ቁጥር 31 ላይ ስራዎቿን በሸንጎ ያመስግኗት ይላል። ሸንጎ ማለት ፓርላማ ነው። በፓርላማ የሀገር መሪዎች ነገስታት ባሉበት ስራዎቿ ይዘመር፣ ይነገር፣ ይተረክ፣ ምሳሌ ሆኖ ይቅረብ፣ ዜጋ በሙሉ እንዲኮርጀው ከሷ እንዲማር ጋዜጠኛ፣ ጸሐፊ፣ የሚዲያ ሰው ይጻፈው፣ በፓርላማ ይነገርላት። ለምን? ብልጫ ያለው የስራ ባህል ስላላት። ትጉ ሴት፣ ታታሪ ሴት፣ ሰራተኛ ሴት፣ ምሳሌ የሚሆን የስራ ቁርጠኝነት ያላት ሴት ስለሆነች ልባም ሴት ማን ሊያገኛት ይችላል? መልሱ ይሄ ሁለት ነገር ነው ልባም ያሰኛት። አንድ በአንድ እንመልከት፣ ሁለቱን ነገሮች አንድ በአንድ እንመልከት። ምንድን ነው እግዚአብሔርን መፍራቷ እንዴት ተገለጠ? ከየት አምጥተህ ነው እግዚአብሔርን የምትፈራ ሴት ናት ያልከው? እግዚአብሔርን መፍራቷስ እንዴት ነው የተገለጠው ካላችሁኝ፣ አንደኛ በመሰጠት ተገለጠ። እቺ ሴት የተሰጠች ሴት ነበረች። ለማን? እግዚአብሔር። ለማን? ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ደስታ፣ ለራሷ ምቾት ሳይሆን፣ ለራሷ ፍላጎት ሳይሆን ለእግዚአብሔር ሐሳብና ፍላጎት የተሰጠ ሕይወት ያላት ሴት ነበረች። ቁጥር አንድ በአንድ እያየን እንሂድ። ቁጥር 12 ላይ እድሜዋን ሙሉ መልካም ታደርግለታለች እንጂ ክፉ አታደርግም ይላል። እድሜን ሙሉ መልካም ማድረግ የመሰጠት ባለጠግነት ነው። እግዚአብሔርን የመፍራት ውጤት ነው። አንድ ሰው እድሜውን ሙሉ መልካም ማድረግ የሚችለው እግዚአብሔርን መፍራት ከቻለ ብቻ ነው። እግዚአብሔርን የመፍራት አቅሙ፣ ልቡ፣ ሕይወቱ፣ ልምምዱ ከፍተኛ ከሆነ ብቻ ነው። እንኳን እድሜን ሙሉ አንድ ዓመት፣ እንኳን እድሜን ሙሉ 5 ወር፣ 4 ወር፣ እንኳን እድሜን ሙሉ ሳምንት ሙሉ ክፉ በፍጹም ሳያደርጉ መቆየት ትልቅ አቅም።